የደሴ ከተማ ካላት እድሜና ታሪክ አንጻር መሰረተ ልማቶቿ ወደ ኋላ የቀሩ መሆናቸውን ነዋሪዎች ተናገሩ። አካባቢው በአሸባሪው የትግራይ ወራሪ ኃይል የወደመ በመሆኑ ልዩ ትኩረት ያሻል ብለዋል ነዋሪዎቹ። የብልጽግና ፓርቲ አመራሮች በጉባኤው ውሳኔዎችና በቀጣይ አቅጣጫ ዙሪያ ከደሴ ከተማ ነዋሪዎች ጋር ውይይት አካሂዷል። ደጀን አምባቸው ከደሴ ዝርዝር አድርሶናል።
የብልጽግና ፓርቲ በጉባኤ ውሳኔዎችና በቀጣይ አቅጣጫዎች ዙሪያ ከደሴ ከተማ ማህበረሰብ ጋር ምክክር አካሂዷል። በምክክር መድረኩ ደሴ ከተማ ካላት ዕድሜና ታሪክ አኳያ የመሰረተ ልማቶቿ ወደ ኋላ የቀሩ ከመሆናቸውን ባሻገር አካባቢው በጦርነት የወደመ ስለሆነ ችግሮቹ በልዩ ትኩረት ሊታዩ እንደሚገባ ተሳታፊዎች ጠይቀዋል።
በጦርነት ለተጎዳው፣ በሬው ለታረደበት፣ ላሙ ለተገደለበት፣ ቤቱ ለተቃጠለበት የወሎ ገበሬ የፌዴራሉ መንግስት ምን አስቧል? ከአሁን በፊትስ ስንዴ ከመስጠት ዘይት ከመስጠት በዘለለ ምን አድርጎለታል? በጎን ስደተኛ እየተቀበለ በጎን ሲዋጋ የኖረውን የወሎን ሕዝብ ለማቋቋም የፌዴራሉ መንግስት ምን አስቧል?
ወደ ሌሎች ከተማዎች ሀብቶችን አሁን እንደ ደሴ አይነት ከተማዎች ሀብት ቢሰራላቸው፣ መንገድ ቢወጣላቸው፣ ምን ቢወጣላቸው ህዝቡ አዲስ አበባን ሄዶ ለምን ይጨናነቃል? አሁን እኮ ጠባችንም የብሔር ጠባችንም የሀብት ስርጭት መጓደል ነው።
የኑሮ ውድነቱ መፍትሄ አለማግኘት እንዳማረራቸው የገለጹት ነዋሪዎች የሙስናና ብልሹ አሰራሮችም የከተማዋን እድገት በእጅጉ ጎድቶታል ብለዋል።
አንድ ቀበሌ ዘርፎ እንደዘረፈ ስንናገረው ከመናፈሻ ክፍለ ከተማ ተነስቶ ሰኞ ገበያ ክፍለ ከተማ ቁጭ ይላል።
የፓርቲውን ጉዳይ ብቻ ከፈጸመለት ያለው ካቢኔ ያለው ባለስልጣን ስለ ልማት ጉዳይ ስላጠፉት ጥፋት ዞር ብሎ አያይም ነበር። ከዚህ በኋላስ ብልጽግና በዚሁ ይቀጥላልን?
ሰዎችን እንዳሰኘ ለአንዲት ካሬ ሜትር መሬት ሲል ፈንቅሎ አቃጥለው የሚል የወረዳ አመራር የተፈጠረው ህጋችን loose ስለሆነ ለመሬት ነው። ይሄ ሁሉ መፈናቀል የተፈናቀለው ደግሞ ወሎ ነው።
በተለያዩ አካባቢዎች ያሉ ግድያና መፈናቀሎችም እልባት እንዲያገኙ ጠይቀዋል።
አይናችን ጉድ የሚያየው ጆሮአችንም ጉድ የሚሰማው ኢትዮጵያዊነት ተረስቶ ሰው ተጨካክኖ እንደው ዶሮ ለማረድ የሚንቀጠቀጠው የኢትዮጵያውያን እጅ ሰው እያረደ ይሄ እንደ የዕለት ተዕለት ሪፖርት ሆኖ ለኢትዮጵያውያን ባይቀርብ እዚህ ላይ ዋጋ ከፍላችሁ ብታስቆሙ መገፋፋቱን ትተነው ማለት ነው።
ከአሸባሪው የትግራይ ወራሪ ቡድን ጋር የተከፈተው ጦርነት እልባት እንዲያገኝም ነዋሪዎች ጠይቀዋል። የብልጽግና ፓርቲ ስራ አስፈጻሚና የስራና ክህሎት ሚኒስቴር ሚኒስትር ወይዘሮ ሙፈሪያት ካሚል ብልጽግና ፓርቲ ጥያቄዎቹን ተቀብሎ ደረጃ በደረጃ መፍትሄ ለማስቀመጥ ጥረት ያደርጋል ነው ያሉት።
መንግስት በእቅዶቹ ሊፈጽማቸው የሚገቡ ጉዳዮችን ከዚህ መድረክ በግብዓትነት ወስዶ ወደ እቅድ ቀይሮ የህዝቡን ጥያቄ ያለማቋረጥ ደረጃ በደረጃ ለመመለስ የሚያስችል ስለሆነ ለብልጽግናም ለህዝቡ ልብ የቀረበ የምላሽ ሰጭነት አቅሙን ለማሳካት ትልቅ ፋይዳ ያለው፣ ከምንም በላይ ጠንካራ ሀገረ መንግስት በመገንባት ሂደት የነቃና የተደራጀ የህዝብ ተሳትፎንም ለማረጋገጥ እንደ አንድ ማሳያ ተደርጎ ሊወሰድ የሚችል መድረክ ነው።
ሰላምን ከማስፈን አንጻርም በቀዳሚነት በእቅዱ ተይዞ እንደሚተገበር የብልጽግና ስራ አስፈጻሚ ዶክተር ግርማ አመንቴ ተናግረዋል።
እንደ ብልጽግና ስራ አስፈጻሚ ስንገመግም የአማራን ጉዳይ ከዚህ በኋላ አማራው ብቻ ማንሳት የለበትም፣ እኔ ማንሳት አለብኝ ማለት ነው። የኦሮሞን ጉዳይ አማራ ማንሳት አለበት፣ የሶማሌውን ጉዳይ አፋር ማንሳት አለበት። ይሄ ሲሆን ብቻ ነው ህብረ ብሔራዊ አገር እና ስርዓት መፍጠር የምንችለውና ይሄ ስለ ሰላም ስለ ኦሮሚያ ምክር ቤት ትናንት ስብሰባ ነበረው። ዋናው number 1፣ number 2፣ number 3 አጀንዳው ሰላም አስፍኑልን የሚል ነው። ስለዚህ ይሄ እንደ ፓርቲ የገመገምነው ዛሬም ያየነው እና የተነሳው ቁጥር አንድ አድርገን ቀጣይ በፓርቲ እቅዳችን ውስጥ መስራት እንዳለብን ነው። ይሄን ደግሞ ከህዝባችን ጋር ሆነን እናሳካዋለን የሚል እምነት አለኝ።
በቀጣይም ማህበረሰቡ የራሱን ድርሻ እንዲወጣ ተጠይቋል። ለአማራ ሚዲያ ኮርፖሬሽን ዘገባ ደጀን አምባቸው ደሴ።